ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ያው በተራ ስለሆነ ነው፣ ትንሽ ቢዘገይም በተራ ስለሆነ ነው። ሶስት ቪዲዮ አይታችሁ ካልተፈታ ግን አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው copy paste ማድረግ ትችላላችሁ። ምንም መጻፍ አይጠበቅባችሁም ማለት ነው። እንደዛ አድርጎ አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። እግዚአብሔር ፍቅር ነው። ሰላም መቅዲ፣ ሰላም መቅዲ። ዛሬው ደግሞ ትልቅ ቤተክርስቲያን ግቢ ስገባ ከእናቴ ጋር ቤተክርስቲያኑ በብርሃን የተሞላ ነው። ብርሃኑ በጣም የሚያንጸባርቅ ነው። ቤተክርስቲያኑ የተከበበው ጽድ መቅዲ በጣም ደስ የሚል ነው። የለመለመ ሳሩን በጣም ደስ የሚል ነው። ከዛም ተሳልመን ስንወርድ ከቤተ መቅደሱ በአንድ ጎን የአባቴ አጎት ሞቷል፣ እናም የእሳቸው መቃብር ቦታ ነው እያለች ታሳየኛለች እናቴ። የመቃብሩ ቦታ በሌላ ጎን ደግሞ በጣም የሚያምር ቦታ አበባ ሊተከል እየመደቡ ነው። የሚመድቡት የአበባ ቦታ የአጎቴ ልጅ ነው። እኔ እናቴና የአጎቴ ልጅ ብቻ ነን ግቢ ውስጥ። እናም በጣም ደስታ ተሞልተን ከዛም ነቃሁ። እሺ። ያየሽው ቤተክርስቲያን ካስታወሹ ብትሄጂ መልካም ነው። በጣም ቆንጆ ነገር ነው። ታቦቱ ጠርቷችኋል፣ ብትሄዱ መልካም ነው። ብርሃን መሞላቱ መጪ አስደሳች መልካም የሆነ ጊዜ እንዳለ በህይወታችሁ የሚያመላክታችሁ ነው። በጣም ቆንጆ ነው። ሳር ጤናን ነው የሚያመላክተው። በጣም ቆንጆ ነው። አረንጓዴ ነገርም ተስፋን ስለሆነ የለመለመ ነገር በአጠቃላይ ቆንጆ ነው። ያንን ነው የሚያመላክተው። የአባቴ አጎት ሞቷል ነው ያልሽው። ያው እዛ ላይ ነው አበባ ሲተከል። አበባ መልካም የሆነ በሰዎች ዘንድ መልካም የሆነ ስምን ነው የሚያመላክተው እና እሳቸው ያላቸው ጥሩ መልካም ነገርን በሰዎች ዘንድ እንደሚታሰብ መልካም ነገር ስለሳቸው እንደሚታሰብ የሚያመላክት ነው እና በጣም ቆንጆ ነው። ያን ነው የሚያመላክትሽ። ኪዲ ወርቁ ሰላም ሰላም። በህልም ብቻዬን መኪና እየነዳው ነው፣ ግን ከፊቴ መኪኖች አሉ። ቢሆንም በአግባቡ ሞተር ሳይጠፋ እየተጓዝኩኝ ነው። ምን ይሆን? በጣም ቆንጆ ነው። መኪና መንዳት ህይወትን መምራት ጋር የተያያዘ ነገር ነው እና በጥሩ ሁኔታ ሲነዳ ከሆነ የታየው በጣም ቆንጆ ነው። ህይወትሽን በጥሩ ሁኔታ እየመራሽ እንደሆነ የሚያመላክትሽ ነው። ራስሽን ደግሞ መንዳትሽ በጣም ቆንጆ ነው። ለራስሽ ራስሽ ነሽ በደንብ ህይወትሽን እየመራሽ ያለሽው በሰዎች ሳይሆን በራስሽ ማለት ነው እና በጣም ቆንጆ ነው። አቢሲኒያ hi መቅዲ ሰላም። ዛሬ ያየሁት ደግሞ እኔና የስራ ባልደረቦቼ የሆነ ቦታ የወጣን ይመስለኛል። So ከውጪ ስንመጣ ሻንጣችን ወንበር ላይ ተቀምጧል። So ዞር ስል ልብስ መሬት አየሁኝ። ተናድጄ ለምን ጣልሽው ስላት አላወቅኩም ትለኛለች። እኔ ታነሳዋለች እና ታነሳዋለች። አሁን መሰረት መስሪያ ቤት የምሰራበት መስሪያ ቤት ነው። እሺ ያለ ሳልቸው ሴት ናት። እዚህ ጋር ትንሽ ለማንበብ አስቸገረኝ። ሴት ናት። እናም አይቼ ወጣሁኝ። ሌላ እዚሁ ህልም ላይ የማላውቀው ቤት ውስጥ ከስራ ባልደረቦቼ እና አንድ ከማላውቀው ቀይ ሴት ጋር ቤት ውስጥ እየተራመድኩኝ እያለ ትልቅ ጉንዳን አየሁኝ። ወይኔ ብዬ ሰራተኛው አይወጣም በስመ አብ አይሞትም እንዴ ያልኩኝ ዞር ስል ደግሞ green color ያለው ሸረሪት አየሁኝ። እዛው መታወት በጫማ ግን አይሞትም። በዛ ከነሱ ለማምለጥ እዚህ ጋርም ለማንበብ ለማምለው ወደ ሌላ ክፍል ለማምለጥ ነው ወደ ሌላ ክፍል ግን ተከተሉኝ። ኧረ የማይሞቱ ናቸው ሲያስጠሉ፣ ሌላ ብቻ ነው እንዴ እያልኩ ለእኔ ብቻ ነው እንዴ እያልኩኝ እንዳይነክሱኝ ብዬ ወንበር ላይ ወጥቼ ቆምኩኝ። በጣም ነበር የቀፈፉኝ። በህልም ብታይ ይህ ሁሉ ሲሆን የስራ ባልደረቦቼ ቁጭ ብለው ታይኝ ነበረ። አሁን ግን አብራኝ አትሰራም ወጥታለች። እሺ፣ አንደኛ ሻንጣ ማየትሽ የሆነ መጓዝ የምትፈልጊው ቦታ ካለ ምናምን ያኛው ያን ነገር እንደሚሳካ የሚያመላክትሽ ነው። መሳፈር የምትፈልጊበት ቦታ ካለ። ሌላኛው ግን ኃላፊነትን ያመላክትሻል። ልብስ መሬት ላይ ወድቆ ማየትሽ ልብስ ጸጋ ስለሆነ መሬት ላይ መውደቅ ጥሩ አይደለም። ሌላኛው ጉንዳን ማየትሽ፣ ሸረሪት ማየትሽ ከጀርባሽ እየተሰራ ያለ ነገር እንዳለ ነው። ባላጋራ ነው። ጉንዳን ባላጋራ ነው የሚያመላክትሽ። ሸረሪትም እንደዚህ ሸረሪት የሆነ እየተጠነሰሰ ያለ ነገር ከኋላሽ ነገር የሚያመላክትሽ ነው በስራሽ ሁኔታ ላይ ምናምን ማለት ነው። እና አንቺን ብቻ ነው ያ ነገር ደግሞ ሊያጠቃ የሚፈልገው ማለት ሰው አንቺን ለማጥቃት የሚፈልጉ ሰዎች ናቸው ያሉት ማለት ነው። እና ያው መጠንቀቅ ያስፈልጋል። ወንበር ላይ መውጣትሽ ጥሩ ነው። ወንበር ላይ ስልጣን ከፍታን ስለሆነ የሚያመላክተው ማለት ነው። እና እንደዛ ከፍታ ወይም ስልጣን ላይ ወጥተሽ ግን ያው ምንም አይነት ባላጋራ ምንም ቢኖርብሽ ያው እንደማያጠቁሽ ማለት ነው። ኢየሩስ መቅዲ እንዴት ነሽ? ህልም ፍችልኝ። እሺ፣ የድሮ ፍቅረኛዬ ጅንስ ሱሪ ደም ነክቶት አገኘሁኝ። አጥቤ ነው መሰለኝ አላቅም፣ ብቻ ገመድ ላይ አስጥቼው አሁን ለቋል እላለሁኝ። ዝናብ እየዘነበ ነው፣ ግን ዝናቡ እኔን አይነካኝም። ሌላ ደግሞ ይመስለኛል። ሰፈር ውስጥ ነኝ። ከበፊት ፍቅረኛዬ ጋር የሆነ ነገር አለኝ፣ ምንም ላምነው አልቻልኩም። ከዛ ስላላመንኩት ተከፋ። መንገድ እየሄድን ነገር ነው ከፍቶት ሳይ ውስጤ ባይቀበለውም እሺ በቃ ይቅርታ አድርጊልኝ አልኩት። እያለቀስኩ ለመንኩት። እሺ አለኝ። ክፍት እንዳለ በረዶ ግዛልኝ አልኩት። እሺ ብሎ 20 ብር አውጥቶ ሊገዛ ሲል በረዶ ትተን ሳንቡሳ ገዛን። ካፕቺኖ ብስኩት ፈለግኩኝ ላነሳ ስል ባለሱቅ ብስኩት ብድግ ስታረገው እኔ ሁለት ብስኩት ብድግ አርጌ ወሰድኩባቸው። ከዛ የበፊት ፍቅረኛዬ አላየኝም ወሰድኩባቸው አልኩ። ከዛ አሳዘኑኝ አልኩት። ዘወር ብዬ ሳያቸው ሀያቴ ሆና አየሁ። ባነንኩ። መቅዲ ስላረዘምኩ ይቅርታ። ችግር የለውም። እሺ። ልብስ ማጠብ ጸጋ እንደተመተው ነው ማስጣት ጥሩ አይደለም። ያው ግን ያንቺ አይደለም ልብሱ ደም የነካው ልብስ ትንሽ እንትን አይደለም። ደም ማየት ቢሆን ጥሩ ነበር። ልብስ ግን ሲነካው ውርደት እንዳይሆን መጠንቀቅ ያስፈልጋል። ሌላኛው ዝናቡ አለመንካቱ አንቺን ጥሩ ነው። የስጋ ፈተና ነበረ፣ ግን አንቺን አልነካሽም። ከበፊት ፍቅረኛ ጋር መንገድ ሲሄድ የህይወት ጉዞ ነው። ያላለቀ ነገር በመሀላችሁ እንዳለ ነው የሚያመላክትሽ። ብስኩት ጣፋጭ ነገር ሲሳይ ነው። በጣም ቆንጆ ነው። ሲሳይን ነው የሚያመላክትሽ። ኤደን እንዴት ነሽ? በህልም የሞተች እናቴ ለእኔ እንጀራ ስትጋግር፣ በሌላ ጊዜ ደግሞ ፍቅረኛዬ እናቴ ፍቅረኛዬን አይመጣም አትጠብቂው ብለውኝ ስጠብቀው አይመጣምና እርጉዝ ሚስት ውጪ ሀገር ጠርታው ሊሄድ ሲል እርጉዝ ሚስቱ ትንሽ እዚህ ጋር ግራ ገባኝ። የሞተችው እናቴ እንጀራ ስጋግርልኝ በጣም ቆንጆ ነው። እንጀራ በረከት ስራን ስለሆነ የሚያመላክትሽ ሙታን ሲቀርብ በጣም ቆንጆ ነው። የእሳቸው ጸሎት በጣም መልካም ነገር ነው የሚያመላክትሽ። ግን እዚህ ጋር አትጠብቂው ብላኝ ፍቅረኛዬን ስጠብቀው ነው ያልሽው። ሚስቱ ደግሞ ውጭ ያለው ሀገር ያለችው ሚስቱ ሚስት ያለው ነው አንቺ የወደድሽው ምንድን ነው አልገባኝም። እዚህ ጋር እርጉዝ ሆና ሀሳብ ነው ሚስት ያለው ከሆነ ሀሳቡን ነው እርጉዝና የሚያመላክተው። አንቺ ደግሞ አትጠብቂው ስትልሽ ማየትሽ ልክ ነው። የራስሽን ህይወት መጀመር ይኖርብሻል። እንደዚህ አይነት ህይወት ውስጥ ከሆንሽ ማለት ነው አያስፈልግም። ያንን ነው የሚያመላክትሽ።
እንደዛ ከሆነ ማለት ነው። እዚህ ጋር ግልጽ አልሆነልኝም። ያው እንደዛ ከሆነ ያልሽኝ። ኤደን እንጀራ ስጋግርልኝ ሞተችው እናቴ። ይሄም በጣም ቆንጆ ነው። አሁን ፈታዎች ደግመሽ ስላላክሽ ነው። እሺ ሀበሻ ሰላም፣ በህልም ወንድሜ ሲያገባየሁ ነጭ በነጭ ለብሶ ከዛ ሚስቱ ስትመጣ ተሸካክሞት ይስማታል። ጉንጯን በጣም ደስ ብሎት እየሳማት ያሽከረክራታል። እሺ ሰርግ በህልም ጥሩ አይደለም። ክፉንም ደጉንም ብሎ መጸለይ ያስፈልጋል። ሱፉ ግን ቆንጆ ሱፍ ጸጋ ነው። ግን ሰርግ ትንሽ ጥሩ አይደለም። ያው ጭፍጨፋ ዳንስ፣ ጭብጨባ ዳንስ ምናምን ካለው ትንሽ እንትን አይደለም፣ ጥሩ አይደለም። መጸለይ ነው የሚያስፈልገው ያንን። አሜን። እንዴት ነሽ እህቴ? እግዚአብሔር ይመስገን። እህቴ ዛሬ በህልም የማዳን ናት አሮጊት ናት። በጣም የሚያምር ወፍራም ቆንጆ ዲዛይን ያለው የአንገት ወርቅ አደረገችልኝ። በጣም ቆንጆ ነው። የአንገት ወርቅ ሴት ልጅ ነው የሚያመላክትሽ። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ እንዳትረሱ፣ ቪዲዮዎችን ደግሞ እንድታያቸው ፈልጋለሁኝ። እዩዋቸው፣ ጋብዣችኋለሁኝ። ቪዲዮ ሲረዝም በማፍጠኛ እዩት። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ስራ መላካችሁን ድጋሚ እንዳትረሱ copy paste ማድረግ ትችላላችሁ። መጻፍ አይጠበቅባችሁም። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።